ይላል። በጌታ ስም አነበዋለሁ። ስለ እርሱ የምንናገራትና የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛ አይደለምና፣ ነገር ግን አንዱ በአንዱ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችህም ስራ ላይ ሾምኸው። ሁሉን ከእግሮቹ በታች አስገዛህለት ብሎ መሰከረ። ሁሉን ከእግሮቹ በታች ባስገዛ ጊዜ ያልተገዛለት ምንም አልተውምና፣ አሁን ግን ሁሉ እንደተገዛለት ገና አናይም። ነገር ግን በእግዚአብሔር ጸጋ ስለ ሰው ሁሉ ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው ኢየሱስ ከሞት መከራ የተነሳ የክብርና የምስጋና ዘውድ ተጭኖ እናየዋለን። ቁጥር 10፣ ብዙ ልጆችን ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእነርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቷልና የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ስለዚህም ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማኅበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አያፍርም። ቁጥር 14 እና 15፣ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር፣ ይኸውም ዲያብሎስን ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩ ሁሉ ነፃ እንዲያወጣ በስጋና ደም እንዲሁ ተካፈለ። የአብርሃምን ዘር ይዟል እንጂ የያዘው የመላእክትን አይደለም። ስለዚህ የሕዝብን ኃጢአት ለማስተሰረይ ለእግዚአብሔር በሆነ ነገር ሁሉ የሚምርና የታመነ ሊቀ ካህን እንዲሆን በነገር ሁሉ ወንድሞቹን ሊመስል ተገባው። እርሱ ራሱ ተፈትኖ መከራን ስለተቀበለ የሚፈተኑትን ሊረዳቸው ይችላልና። እግዚአብሔር አምላካችን ሆይ እናመሰግንሃለን። በኢየሱስ ስም ቃልህን አሁን ደግሞ ጌታ ገልጠህ ታስተምረን ዘንድ እንጸልያለን። አሁንም የክርስቶስን ብልጫነት መንፈስ ቅዱስ ሆይ በፍጹም ግልጽነት አሳየን። ኢየሱስ ከሁሉ እንደሚበልጥ ገልጠህ አሳየን። ዛሬ ደግሞ ከኛ በምን እንደሚሻል፣ ከኛ በምን እንደሚበልጥ የኢየሱስን ታላቅነት አግነህ መንፈስ ቅዱስ አንተ ታሳየን ዘንድ፣ እኛም ደግሞ ለበለጠው ጌታችን ክብር እንድንሰጥ ትረዳን ዘንድ እንጸልያለን። የምንሰማውንም እኔም የምናገረውን በኢየሱስ ክርስቶስ ስም እርዳን። የምንሰማውም ቃል ከእያንዳንዳችን ጋር የሚጠቅመን፣ የሚረዳን፣ የሚያግዘን፣ የሚለውጠን እንዲሆን ከእኛ ከሰሚዎች ጋር በእምነት እንዲዋሃድ እርዳን። በኢየሱስ ስም አሜን። Okay፣ ከቁጥር 5 ነው እንግዲህ የምጀምረው። ስለ እርሱ የምንናገርበትን የሚመጣውን ዓለም ለመላእክት ያስገዛ አይደለምና ይላል። ይሄ በድሮ ትርጉም ነው። በአዲሱ ግን ይህን የምንናገርለትን መጪውን ዓለም ለመላእክት አላስገዛም ይላል። ይሄ ቁጥር 5 ከአለፉት ሳምንታቶች ጋር የሚሄድ ትምህርት ነበረ። ምክንያቱም ኢየሱስ ክርስቶስ እዚህ ጋር ከመላእክት በላጭነቱን የሚያሳይ እንጂ ከሰው በላጭነቱን የሚያሳይ አይደለም እና ኢየሱስ ክርስቶስ ከመላእክት እንደሚበልጥ የሚያሳይ ነው። የዕብራውያን ጸሐፊ እዚህ ጋር እየተናገረ ያለው ይህ የምንናገርለትን መጪውን ዓለም ለመላእክት አላስገዛም ይላል እና እቺ ቁጥር 5 ብቻ ከዛኛው ጋር አብሮ መሄድ የሚገባው ነበር። ሆኖም ግን ኢየሱስ ከመላእክት መብለጡን የሚያሳይ ክፍል ነው። የዕብራውያን ጸሐፊ እዚህ ጋር የሚናገረው ምንድን ነው? ስለሚመጣው ዓለም ይናገራል። ይሄ የሚመጣው ዓለም ወይም ደግሞ the world to come የሚባለው ሊመጣ ያለው ዓለም ምንድን ነው ብለን ስናይ በሁለት ይከፍሉታል። አንዳንዶቹ የሚመጣው ዓለም ያው አዲስ ሰማይና አዲስ ምድር፣ ይቺ ምድር ታልፋለች፣ ይሄ ሰማይ ያልፋል እና አዲስ ዓለም ውስጥ ነው ጌታ የሚያኖረን ወደፊት።
እና ያንን ዓለም ነው ይላሉ። አንዳንዶቹ ግን ይሄ world የሚለውን ወደ ግሪኩን ቃል ሲተረጎም the inhabited earth ነው የሚለው። Inhabited earth ማለት በምድር ላይ የመኖሪያን ነገር የሚያሳይ ነው እና ሚሊኒየምን ነው ይላሉ። ሚሊኒየም ማለት ኢየሱስ ክርስቶስ ለ1000 ዓመት ወደፊት መጥቶ በዚቹ ፕላኔት ላይ፣ በዚቹ ምድር ላይ ሲነግስ ያለውን ዓለም ነው ይላሉ። Anyway፣ ብቻ ይሄም ሆነ ያ ሊመጣ ባለው ዓለም ላይ ግን የዕብራውያን ጸሐፊ የሚለው መልአኮች ገዢዎች አይደሉም። አሁን ግን ያለንበት ዓለም በመልአክ ነው የሚገዛው ነው የሚለው። አሁን ያለንበት ዓለም አይታችሁት እንደሆነ የዚህ ዓለም ገዢ ዲያብሎስ እንደሆነ የእግዚአብሔር ቃል ይናገራል። ዲያብሎስም ደግሞ ያው የወደቀ መልአክ ነው እና አንዳንዶች ጨምረው ክፉ መልአኮች ብቻ ሳይሆን ቅዱሳን መልአኮች interfere ያደርጋሉ በዚህ ምድር ላይ፣ አንደኛ እኛም በመጠበቅ፣ ሁለተኛ ደግሞ spiritual warfare በማድረግ፣ ሌላው ደግሞ እነዚሁ መልአኮች message ወደ ቅዱሳን በማምጣት ቤተ ክርስቲያን ላይ ለሚነሳባት warfare እነሱም interfere በማድረግ ትልቅ ተሳትፎ ስላላቸው በቅዱሳንም ይሁን ብቻ በክፉ መልአኮች እቺ ዓለም አሁን እየተገዛች ነው፣ እየተስተዳደረች ነው ይላሉ። በእርግጥ ኢየሱስ ክርስቶስ ከመላእክት ስለሚበልጥ በዚህም ሆነ በሚመጣው፣ በዚህም በምድራችንም ሆነ በሰማይም በሚታየውም በማይታየውም ዓለም ላይ በሰማይም በምድርም ስልጣን ያለው ኢየሱስ ነው። ማለት በዲያብሎስም በቅዱሳንም መልአክ ላይ ስልጣን የሆነ ኢየሱስ ነው። ግን ብዙ ስራዎች የሚካሄዱት በዚህ ምድር ላይ በመላእኮች ስለሆኑ የዕብራውያን ጸሐፊ ይሄንን ሊገልጽ የፈለገው ምንድን ነው? ኢየሱስ ክርስቶስ ከመላእክት አብልጦ እንደሚበልጥ፣ የሚመጣውን ዓለም የሚገዛው ራሱ ኢየሱስ ነው እና ስለዚህ በሚሊኒየም ከሆነ ቅዱሳንም አብረውት ይገዛሉ። አብረን ገዢዎች ነን። ምክንያቱም ኢየሱስ ሲነግስ እኛም አብረን እነግሳለን። አሁን ግን ይችን ዓለም የሚገዛ የዚህ ዓለም ገዢ ዲያብሎስ ነው። በኤፌሶን 6:2 ላይ ያለውንም ጥቅስ ይጠቅሳሉ። ስለዚህ የሚመጣው ዓለም በመላእክት ሳይሆን የሚገዛው፣ መልአኮች ሳይገዙት፣ እኛም ስለምንለወጥ፣ sinful nature ኣችንም ስለሚወድቅልን፣ corruption ስለማይኖር ያን ጊዜ ረጂዎችም ላያስፈልጉን ይችላሉ። ኢየሱስ ብቻ የበላይ ሆኖ እኛም አብረን የምንነግስበት እንደሆነ ብዙ የመጽሐፍ ቅዱስ ጸሐፊዎች ይነግሩናል። እና በአጠቃላይ ግን የዕብራውያን ጸሐፊ ይሄንን ሊናገር የሚፈልገው ምንድን ነው? የሚጽፍላቸው ሰዎች ምናልባት የሚመጣውም ዓለም በመልአክ ይገዛል ብለው ያስቡ ይሆናል። ምክንያቱም የዕብራውያን ሰዎች መልአክን ለነሱ ultimate revelation የሚሉት መልአክ ስለሆነ፣ ለምን በሙሴ ጊዜ በሲና ተራራ ላይ ሕግ የሰጧቸው መልአክ ነው የሰጠን ብለው ስለሚያምኑ፣ ትልቅ መገለጥ የሚሉት የመልአክን መገለጥ ስለሆነ አይሁዶች፣ የዕብራውያን ጸሐፊ ደግሞ ኢየሱስ ከመላእክት ይበልጣል ብሎ ስለሚሆን እነዚህ ሰዎች አሁንም ይህም ብቻ ሳይሆን ሊመጣም ያለውን ዓለም መልአክ ይገዛዋል ብለው ስለሚያስቡ no፣ ኢየሱስ ይበልጣል፣ ኢየሱስ ነው ገዢው የሚለውን ሊያሳያቸው የጻፈላቸው እንደሆነና ለእነዚሁ ተደራሲዎቹ ለጻፈላቸው የኢየሱስን ብልጫነት ሊያሳያቸው ነው ይላል። ይሄን ያህል ካልኳችሁ ቁጥር 5 ላይ ይበቃናል። ምክንያቱም ይሄ ከመላእክት ይበልጣል የሚለውን ያለፈውን ጊዜ የሚተርክልን ስለሆነ ነውና ኢየሱስ ክርስቶስ ከወደቁትም ወይም ደግሞ አሁንም ቅዱሳን ከተባሉት ሁሉም መልአክ የበላይና ጌታ እንደሆነ ነው የዕብራውያን ጸሐፊ እያሳያቸው ያለው። እና እነሱ ኢየሱስን እንደ ነቢይ ስለሚያዩት ነው። ግን ኢየሱስ ከነቢይ እንደሚበልጥ ነው የሚያሳያቸው። ቁጥር 6 ላይ ነገር ግን በአንድ ስፍራ ታስበው ዘንድ ሰው ምንድን ነው? ወይስ ትጎበኘው ዘንድ የሰው ልጅ ምንድን ነው ይላል።
አሁንም የዕብራውያን ጸሐፊ እዚህ ጋር ደግሞ የሚነግራቸው በመዝሙር ምዕራፍ 8 ቁጥር 4 ላይ የተጠቀሰው ነው። እሱ ግን ሲናገር ምን ይላል? ነገር ግን በአንድ ስፍራ ብሎ ነው mention የሚያደርገው እና በአንድ ስፍራ፣ ይሄ ስፍራ የት ነው? መዝሙረ ዳዊት ላይ ነው እና መዝሙረ ዳዊት ምዕራፍ 8 ቁጥር 4 ላይ ነው። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ይላል። What man is ወይም ደግሞ what is man የሚለውን ሀሳብ ኢዮብም ይናገረዋል። እንደገና ዳዊትም በመዝሙሩ ይናገረዋል። ዕብራውያንም ጸሐፊ በዚሁ 2:6 ላይ ይናገረዋል። ኢዮብ ምን ይላል? እስቲ እንየው። ኢዮብ 7 ከ17 እስከ 18 እንደዚህ ይላል። ሰው ምንድን ነው ታስበው ዘንድ፣ ልብህንስ ትጥልበት ዘንድ፣ ማለዳ ማለዳ ትጎበኘው ዘንድ፣ ሁልጊዜ ትፈትነው ዘንድ ይላል ኢዮብ። እንዲሁም በመዝሙር 144 ቁጥር 3 ላይ እንዲህ ይላል፣ አቤቱ እርሱን ታውቀው ዘንድ ሰው ምንድን ነው? ታስበው ዘንድ የሰው ልጅ ምንድን ነው? እኛስ ጠይቀን እናውቃለን ወይ? ሰው ምንድን ነው? ሰው ምንድን ነው? ሰው ማን ነው? ትጎበኘው ዘንድ፣ ታስበው ዘንድ፣ እንደገናም ደግሞ ኢዮብ ሲናገር ልብህን ትጥልበት ዘንድ፣ ማለዳ ማለዳ ትጎበኘው ዘንድ ሰው ምንድን ነው? ሰው ምን እንደሆነ የ biblical anthropology ያጠኑ ሰዎች ወይም ደግሞ የመጽሐፍ ቅዱስ አዋቂዎች በሶስት ከፍለው አስቀምጠውልናል። ይሄ biblical anthropology ማለት ስለ doctrine of man፣ ስለ ሰው ያጠኑ ናቸው። Anthropos ማለት man ማለት ነው፣ ሰው ማለት ሲሆን logos ያው logy የሚለው logos ከሚለው word የመጣ ነው። አንትሮፖሎጂ ሲባል the study of the doctrine of man ማለት ስለ ሰው ያጠኑ biblical የሆነ ነው። በሶስት ያስቀምጧቸዋል። አንደኞቹ atheist evolution። Atheist ማለት እግዚአብሔር የለም ነው። Theistic ከሆነ ሰዎች እግዚአብሔርን የሚያምኑ ናቸው። Atheist ግን opposite of theistic ነው እና atheist ኦች ምን ብለው ይላሉ? በአዝጋሚ ለውጥ ያምናሉ። Evolution ነው። በአዝጋሚ ለውጥ ግን ሲያምኑ ምንድን ነው? የሰውን ፍጥረት የሚጀምሩት ከሴል ነው። ሴል ወደ matter ተለወጠ ይላሉ። ከዛ ይሄ matter የተባለው ወደ life form መጣ ይላሉ። Life ኡ ደግሞ ወደ አሳ፣ አሳ ወደ ወፍ፣ ወፍ ወደ እንስሳ፣ እንስሳ ወደ ዝንጀሮ፣ ዝንጀሮ ወደ ሰው መጣ። Gradual በሆነ process ውስጥ ሰው በ evolution በአዝጋሚ ለውጥ ሰው መጣ ይላሉ። እሺ ሴል ከየት መጣ ብትሏቸው መልስ የላቸውም። ምክንያቱም እግዚአብሔርን አያምኑምና atheist ኦች ስለሆኑ። ሌሎች ደግሞ አሉ theistic evolution። Theistic እነዚህ atheist አይደሉም፣ የእግዚአብሔርን ሕልውና ያምናሉ። ግን still ም በአዝጋሚ ለውጥ ነው ሰው የመጣው፣ በአንድ ቀን በኤደን ገነት ውስጥ የተፈጠረ አይደለም ብለው የሚያምኑ ናቸው። እነዚህ theistic evolution ይባላሉ። እነዚህ ትንሹን ነገር ሴልን በሉት matter ን በሉት ያንን የፈጠረ እግዚአብሔር ነው ይላሉ። እግዚአብሔርን ሕልውና ያምናሉ። ነገር ግን ሰው በአንድ ቀን እንዲህ በአንድ ጊዜ የተከሰተ ፍጡር አይደለም፣ በአዝጋሚ ለውጥ ነው። Half እነዚህ የ atheist ባህሪ ያላቸው evolution ን ያምናሉ። Half ደግሞ ምንድን ነው? አማኝ ናቸው፣ እግዚአብሔርን ያምናሉ። ነገር ግን ትንሹን ነገር እግዚአብሔር ፈጠረው በ process፣ ከዛ በኋላ ሰው መጣ ይላሉ። ሁለቱንም ደግሞ reject የሚያደርጉ theistic creation ይባላሉ። የመጀመሪያዎቹ atheist evolution ከሃዲዎች ናቸው፣ እግዚአብሔር የለሽ ናቸው። Theistic evolution እግዚአብሔርን ያምናሉ፣ ግን በ evolution በአዝጋሚ ለውጥ ሰው ተለውጦ ከዝንጀሮ ወደ ሰውነት መጣ የሚሉ ናቸው። ግን እግዚአብሔር cell ንም matter ንም whatever ፈጠረ ይላሉ። Theistic creation ግን ይሄ የ Bible ን ሀሳብ የሚቀበሉ እንደኔና እንደናንተ እግዚአብሔር ሰውን በኤደን ገነት እግዚአብሔር ፈጠረው የሚሉ ናቸው። Theistic creation ማለት theistic evolution ን እና atheist evolution ን እንተዋቸው። ምክንያቱም ለእኛ ምንም አይረቡንም። እኛ እግዚአብሔር ሰውን ፈጠረ ብለን ስለምናምን እኛ theistic creation ነን። Theistic ማለት ያው እግዚአብሔርን አማኞች ናቸው። Creation ያው በእግዚአብሔር እንደተፈጠረ የሚያምኑ ናቸው። እነዚህ ምን ይላሉ? ሰው ምንድን ነው? ታስበው ዘንድ ልብህን ትጥልበት ዘንድ ሰው ምንድን ነው ለሚሉት መልስ ይሰጣሉ። Man is a created being ነው ይላሉ። ማለት ሰው ፍጡር ነው ይላሉ። በዘፍጥረት 1:27 ላይ እግዚአብሔርም ሰውን በመልኩ ፈጠረ፣ በእግዚአብሔር መልክ ፈጠረው። ፈጠረ ፈጠረው የሚለው ነገር created being ነው። በቃ ሰው ፍጡር ነው። ስለዚህ እግዚአብሔር ካለመኖር ወደ መኖር ያመጣው ፍጡር ነው ይላሉ። ሁለተኛው point man is a dependent being ነው። ሰው ጥገኛ ነው ይላሉ። ምክንያቱም የእግዚአብሔር ቃል በሐዋርያት ሥራ 17:28 ላይ በእርሱ ሕያዋን ነንና እንንቀሳቀስማለን እንኖረማለን ይላሉ እና በእግዚአብሔር እስትንፋስ ላይ depend የሆነ ነው። ስለዚህ እኛ በእግዚአብሔር እስትንፋስ እፍ ብሎን የተፈጠርን፣ በራሳችን self existence የሌለን፣ ነገር ግን እግዚአብሔር ላይ depend የሆንን ነን። እግዚአብሔር እስትንፋሶች ነን። ስለዚህ we are dependent ነን ይላሉ። ስለዚህም ነን። ሰው ካለ እግዚአብሔር መኖር አይችልም። ምክንያቱም we are dependent being። እግዚአብሔርን deny ብናደርግ ያው ሴጣን ጋር ነው depend የምንሆነው። ሰው independent መሆን አይችልም። ከምንም ነገር እኔ neutral ሆናለሁ፣ በቃ በሴጣንም እግዚአብሔርም የለም ማለት አይችልም። Either ለሴጣን ወይም ለእግዚአብሔር ነው በቃ መገዛት የሚችለው። ምክንያቱም ሰው በተፈጥሮ dependent being ነው። ስለዚህ ነው እግዚአብሔርን በትራችን ምርኩዛችን ማድረግ የሚገባን። አለበለዚያ እኛ እግዚአብሔር ላይ ካልታመንን፣ በእግዚአብሔር ላይ ካልተደገፍን ሌላ ኃይል እንግዲህ ያስጠጋናል። መጨረሻችን ደግሞ ያው የታወቀ ነው። ሌላው እነዚህ theistic creation ምን ይላሉ? Man is intelligent being ነው ይላሉ። ሰው አዋቂ ነው። ምን ይላል? በኢዮብ 35:11 ላይ ከምድር እንስሶች ይልቅ የሚያስተምረን፣ ከሰማይ ወፎች ይልቅ ጥበበኞች የሚያደርገን ይላል። እኛን ከምድር እንስሶች ይልቅ የሚያስተምረን ነው እግዚአብሔር። ምክንያቱም አዋቂ ነን፣ intelligent being ነን። ከሰማይ ወፎች ይልቅ ጥበበኞች ያደርገናል ይላል። እንዲሁ ኢሳይያስ ምዕራፍ 1:18 ሁሌ የምታውቁት ቃል ነው። ኑ እንዋቀስ ይላል እግዚአብሔር። ከእንስሳ ማንንም እንዋቀስ አይልም። እግዚአብሔር ሰውን ነው በአምሳያው የፈጠረው። ኑ እንዋቀስ። ምክንያቱም ሰው በቋንቋ ስሜቱን መግለጥ የሚችል፣ በቋንቋ እያንዳንዱ ሰው reasonable ነው ማለት ለምሳሌ ለምን፣ እንዴት፣ መቼ ይላል። እንስሳ እንደዚህ አይነት ነገር አይጠይቅም። በ common sense ነው የሚመሩ። እኛ ግን እያንዳንዷን reason እንፈልጋለን እና ሰው በራሱ ቋንቋ ራሱ መግለጽ ሁሉ የሚችል ነው እና ስለዚህ man is intelligent being ነው። ሌላው man is moral being ነው። ክፉን ከደጉ መለየት የሚችል ነፃ ፈቃድ ያለው ፍጡር ነው። Man ሰዎች free will አለ፣ የመምረጥም የመወሰንም ችሎታ አለ። ስለዚህ በ immorality life ብንኖር ወደን ፈቅደን በራሳችን ውሳኔ ነው። በ moral life ብንኖር ወደን ፈቅደን በራሳችን ውስጥ ክፉን ከደጉ right እና wrong ኡ ምን እንደሆነ የምናውቅ ነን። ስለዚህ man is moral being ነው። ክፉን ከደጉ እናውቃለን። ስለዚህ ከገነት ዛፍ ሁሉ ትበላለህ፣ ነገር ግን መልካምና ክፉን ከሚያሳውቀው አትብላ ተብሎ ሰው በራሱ ፈቃዱ የበላ ነው። ሰይጣን ቢያታልለውም ፈቃዱን ግን አለመስጠት ይችላል። ሌላው አምስተኛው man is loving being። Loving being ማለት በፍቅር ነው የተፈጠረው ሰው፣ ለፍቅር ነው የተፈጠረው ሰው፣ ፍቅርን respond ሊያደርግ የተፈጠረ ነው። ለዚህ ነው በአንደኛ ዮሐንስ 4:16 ላይ እኛም እግዚአብሔር ለእኛ ያለውን ፍቅር አውቀናል አምነንማል። እግዚአብሔር ፍቅር ነው፣ በፍቅር የሚኖር በእግዚአብሔር ይኖራል፣ እግዚአብሔርም በእርሱ ይኖራል ይላል። ስለዚህ ለፍቅር ነው የተፈጠርነው፣ በፍቅር ነው የተፈጠርነው። ፍቅርን respond የምናደርግ ነው። የእግዚአብሔርን ፍቅር respond የሚያደርግ ከእንስሳ መሀል ሳይሆን ከሰዎች ብቻ ናቸው። የእግዚአብሔርን ፍቅር የሰው ልጆች ናቸው respond ሊያደርጉ የሚችሉት። ከእንስሳ መሀል ምንም ፍጡር የለም። ምክንያቱም እግዚአብሔር ፍቅር ነው። ፍቅሩን respond እንዲያደርጉ አድርጎ የፈጠራቸው የሰው ልጆችን ነው። ሌላው ግን man is triune being ነው። Triune being ማለት ሰው መንፈስ፣ ነፍስ፣ ስጋ አለው። ይሄ በአንደኛ ተሰሎንቄ 5:23 እንዲህ ይላል፣ ሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታችን ኢየሱስ ክርስቶስ በክብር በመጣ ጊዜ ያን ጊዜ ያለ ነቀፋ ፈጽመው ይጠበቁ ይላል። ይሄ ማለት ምንድን ነው? Man is triune being ነው። መንፈስ አለው፣ ነፍስ አለው፣ ስጋም አለው ይላሉ። እዚህ ላይ ግን በሁለት theory ይከፋፈላሉ። ሁለቱም አማኞች ናቸው። Still theistic creation ኖች የሚሉት ናቸው። እና ምን ይላሉ? አንደኞቹ part ኦች dichotomous theory ሲባሉ፣ ሁለተኞቹ trichotomous theory ተከታዮች ናቸው። Dichotomous theory ተከታዮች ምን ይላሉ? Soul and spirit interchangeable ናቸው፣ ተለዋዋጭ ናቸው። Soul ማለት ነፍስ ማለት ስጋ መንፈስ ማለት ነው። መንፈስ ማለት ነፍስ ማለት ነው Bible እንጂ ሰው ሶስት ነገር የለውም፣ ሶስት component የለውም። ሰው መንፈስ ነው ያለው፣ ሌላው ስጋ ነው ያለው። ወይም ደግሞ ሰው ነፍስ ነው ያለው፣ ስጋ ነው ያለው እንጂ ሰው ነፍስ፣ መንፈስ፣ ስጋ የለውም። መንፈስና ነፍስ ማለት interchangeable ነው፣ ተለዋዋጭ ነው ይላሉ የ dichotomous theory ተከታዮች። የ trichotomous theory ተከታዮች ግን ሰው ነፍስ፣ መንፈስ፣ ስጋ አለው ይላሉ። ነፍስና መንፈስ interchangeable አይደሉም፣ ተለዋዋጮች አይደሉም። Distinguishable ናቸው። Distinguishable ማለት እያንዳንዱ ልዩነት ያሳያል። አሁን መንፈስና ነፍስ ልዩነት አላቸው፣ ልዩነት ያሳያል፣ ግን indivisible ናቸው። ልንነጣጥላቸው አንችልም። የሚነጣጥላቸው ግን ሁለት ነገር ነው። አንደኛው የእግዚአብሔር መንፈስ ነው። ቅድም እንዳነበብኩላችሁ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈስ፣ ነፍስ፣ ስጋችሁን። መንፈስ ቅዱስ ለይቶ ሊቀድስ ይችላል። ሌላው የእግዚአብሔር ቃል ነው። የእግዚአብሔር ቃል ያው ጅማትን፣ አጥንትን፣ ቅልጥምን እስከሚወጋ ይላል በዕብራውያን 4 ላይ እና 12:4 ላይ ነው መሰለኝ። እና ይሄ ጅማት፣ አጥንት፣ ቅልጥምን፣ መንፈስና ነፍስን ሁሉ እስቲለይ እየመረመረ separate እንደሚያደርግ፣ እንደሚወጋ፣ እንደሚለይ ይናገራል የእግዚአብሔር ቃል። እና ይሄ ማለት ምን ማለት ነው? ከእግዚአብሔር ቃልና ከመንፈስ ቅዱስ በቀር የሰው መንፈስና ነፍስ የሚለይ ሊከፍል የሚችል የለም። በተረፈ ግን የሰው መንፈስና ነፍስ ልዩነት አለው፣ distinguishable ነው። ስለዚህ ደግሞ indivisible ነው፣ ሊከፈል ግን አይችልም። ሲኦልም ሲገቡ አንድ ላይ ነው መንፈሱና ነፍሱ። መንግስተ ሰማያትም ሲገባ መንፈሱና ነፍሱ አንድ ላይ ነው። ስለዚህ ግን ሰው triune being ነው ማለት ሶስት component አሉት ብለው ያስቀምጣሉ። እኔም ያንን ከሚያምኑት ወገን ነኝ። ምክንያቱም እኛ መንፈስና ነፍሳችን ተለዋዋጭ አይደለም። መንፈሴ ሌላ ነው፣ ነፍሴ ሌላ ነው። ነፍስ ማለት ስሜት፣ ፈቃድ፣ አእምሮ ነው። እንግዲህ እነዚህ theistic creation እንደዚህ ነው። ሰው ማን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው ብሎ ለዕብራውያን ጸሐፊም ሆነ ኢዮብም ሆነ ዳዊት በመዝሙር ላይ የጠየቁትን መልስ የሚሰጡት እንደዚህ ነው። ቁጥር 7ና 8 ላይ እንግዲህ ከመላእክት ይልቅ ለጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆቹ ስራ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛለት ብሎ መሰከረ። ሁሉን ከእርሱ በታች ባስገዛ ጊዜ ያልተገዛለት ምንም አልተውም። አሁን ግን ሁሉ እንደተገዛለት አናይም ይላል። እዚህ ጋር የዕብራውያን ጸሐፊ በሁለት መልኩ ነው ይሄንን ሰው ማየት ያለብን። አንደኛው ሰው ምንድን ነው? አዳምን ያሳየናል። ሁለተኛው ሰው አዲሱን አዳም፣ አሮጌው አዳምና አዲሱ አዳም። አሮጌው አዳም ወይም ደግሞ ከውድቀት በፊት የነበረው አዳም ሁሉ ነገር ተገዝቶለት ነበረ። ምክንያቱም የእግዚአብሔር ቃል ምን ይላል? ከመላእክት ይልቅ የክብርና የምስጋና ዘውድ ጫንክለት ይላል። ሰው ክቡር ሆኖ ሳለ ይላል በአንድ ስፍራ ምሳሌ ውስጥ እንደሚጠፋ እንስሳ መሰለ ይላል። ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ። ለምንድን ነው ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ የመሰለው? ምክንያቱም የእግዚአብሔር ቃል እንደሚነግረን ሁሉ ኃጢአት ሰርቷልና የእግዚአብሔር ክብር ጎሏቸዋል ይላል። ስለዚህ ሰውን ክቡር ሆኖ ሳለ ከእግዚአብሔር ክብር ያጎደለው ኃጢአት ነው። ሆኖም ግን እግዚአብሔር ግን ሲፈጥረው ክቡር አድርጎ ነው። ሰው ክቡር አድርጎ እዚህ ጋር የክብርና የምስጋና ዘውድ ጫንክለት፣ በእጆች ስራ ላይ ሁሉ ሾምከው ይላል። እና ይህንን ቃል ከየት ነው ያመጣው? የዕብራውያን ጸሐፊ ከመዝሙር 8 ከ4 እስከ 6 ያለውን የብሉይ ኪዳን ቃል ነው mention ያደረገው። ዳዊት ከየት ነው? ስለማን ነው የሚናገረው? ዳዊት ስለ ordinary ስለሆነ ወይም ደግሞ ተራው ለሆነ ሰው ነው የሚናገረው። የዕብራውያን ጸሐፊ ደግሞ ሲተረጉመው ስለ ክርስቶስ ይሄንን ትንቢታዊ ቃል አድርጎ ተርጉሞ ነው የሚያስቀምጠው። ስለዚህ ነው በሁለት መልኩ የምናየው። አንደኛ ታስበው ዘንድ ሰው ምንድን ነው የሚለው ቃልና ይሄ ቁጥር 7ና 8 ላይ የተያዘው ከመላእክት ይልቅ በጥቂት አሳነስከው፣ የክብር የምስጋና ዘውድ ጫንክለት፣ በእጆች ስራ ላይ ሾምከው የሚለው ይሄ ሰው ኢየሱስን ብቻ አይደለም ማየት ያለብን። መጀመሪያ አዳም ኢየሱስ ክርስቶስ ስለኛ ሰው ሆኖ የመጣበት አለ። እንደገና ደግሞ አዳምን እግዚአብሔር አክብሮት ነበረ። በእጆቹ ስራ ላይ ሁሉ ሾሞት ነበር። በፍጥረት ሁሉ ላይ ገዢ አድርጎት ነበረ። ምድርን ግዛ ብሏል። የሰማይ ወፎቹን፣ በባህር ያሉትን፣ እንደገናም ደግሞ በምድር የሚንቀሳቀሱትን ሁሉ ግዛ ተብሎ ነበረ። ግን ሁሉ እንደተገዛለት አልሆነም። ከመላእክት በጥቂት አንሷል። በእርግጥ በጥቂት ለምን አነሰ? በስጋ ውስጥ limit ነው። ሰው በስጋ ውስጥ ራሱ መቀመጣችን limit አድርጎናል። በውስጣችን እኛ የራሳችን የተፈጠርንበት መንፈስ እንደመኖሩ፣ እንደገናም የእግዚአብሔር መንፈስ ማደሪያ እንደመሆናችን፣ እንደገናም ፈቃድ ያለን፣ ስሜት ያለን፣ አእምሮ ያለን ሰዎች ሆነን ሳለ ግን በስጋ limit ሆነናል። ከዚህ የተነሳ ከመላእክት በጥቂት አንሰናል እና ይህ ብቻ አይደለም። ሰው ከውድቀትም በኋላ ደግሞ ከመላእክ አንሷል። ውድቀት ደግሞ በኃጢአት መውደቁ ከቅዱሳን መላእክት በይበልጥ እንዲያንስ አድርጎታል። ይሁን እንጂ እግዚአብሔር ሰውን ሲፈጥረው ክቡር አድርጎ በራሱ መልክ ነበረ። ይሄ ሰው ነበረ እንግዲህ ምድርን ግዛ የተባለው፣ አስተዳድር የተባለው፣ ያው በኃጢአት ወደቀ። የሚገርማችሁ ግን ኢየሱስ ክርስቶስም አምላክ ሆኖ ሳለ እኛን ለመዳን ለጥቂት ጊዜ ከመላእክት አንሶ ነበረ። ለምንድን ነው ያነሰው? ለ33 ዓመት ተኩል በምድር ላይ በኖረበት ጊዜ ይህን አዳማዊ ስጋ ኃጢአትን ሳይሰራ ነገር ግን በስጋ ውስጥ limit ሆኖ መቀመጡ ራሱ ኢየሱስ ክርስቶስ ለጥቂት ጊዜ ከመላእክ አንሶ ነበረ እና ኢየሱስንም መልአክ እንተ ሰውንም ነው እያነጻጸረ የዕብራውያን ጸሐፊ የሚነግረን። ከመላእክት ለጥቂት ጊዜ አሳነስከው ይላል። የክብርና የምስጋና ዘውድ ጭነህ በእጆቹ ስራ ላይ ሾምከው ይላል። በእጆቹ ስራ ላይ አዳም እንደተሾመ የሚያሳየን በዘፍጥረት 1 ከ26 እስከ 28፣ ቁጥር 28 እናነባዋለሁ። እግዚአብሔርም ባረካቸው እንዲህም አላቸው፣ ብዙ ተባዙ፣ ምድርንም ሙሏት አለ፣ ግዟትም፣ የባህር ዓሦችን፣ የሰማይ ወፎችን፣ የምድር ላይ ያሉ የሚንቀሳቀሱትን ሁሉ ግዙ ብሏል። ይሄ እንግዲህ ሹመት ነው። ይሄ እንግዲህ ክብር ነው። ይሄ የምስጋና ዘውድ እንደጫነለት የሚያሳየን ክፍል ነው ለአዳም። ግን ሰው ግን እንደዛ ገዢ አድርጎ ሳለ ሲገዛ ግን አናይም። ሲገዛ ግን አናይም። ለምንድን ነው? ከኃጢአት የተነሳ ይሄንን ነገር እንዳጣው እናያለን። ኢየሱስ ክርስቶስ ግን ስለኛ ሰው ሆኖ ከመጣ በኋላ ለጥቂት ጊዜ ቢያንስም በኋላ ላይ ግን በኤፌሶን 1 ቁጥር 20 ላይ እንደምንመለከተው፣ ምዕራፍ 1 ቁጥር 20 ላይ ከትንሣኤ በኋላ ግን ኢየሱስ ምን እንደሆነ ይነግረናል። ክርስቶስም ከሙታን ሲነሳ ከአለቅነት፣ ከስልጣናት፣ ከኃይላትም፣ ከጌትነትም ሁሉ በላይ በዚህ ዓለም ብቻ ሳይሆን ነገር ግን ሊመጣ ባለው ዓለም ደግሞ ከሚጠራው ስም ሁሉ በላይ በሰማያዊ ስፍራ በቀኙ ሲያስቀምጠው በክርስቶስ ባደረገው ስራ የብርታቱ ጉልበት ይታያል። ሁሉም ከእግሩ በታች ይልና አስገዛለት፣ ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ራስ ሰጠው። ስለዚህ ኢየሱስ ክርስቶስ ደግሞ ለጥቂት ጊዜ ኃጢአት ግን ሳይሰራ ስለኛ እኛን ለመምሰል እኛኑ ለመሆን ሲል ስጋ ለብሶ በመጣ ጊዜ ለጥቂት ጊዜ ከመላእክት አንሶ ነበረ። በኋላ ላይ ግን በሰማይም በምድርም ስሙ ገኖ ስልጣን ሁሉ የእሱ ሆኖ ኢየሱስ ክርስቶስ አሁን ግን ሁሉም ከአለቅነት፣ ከስልጣናት፣ ከኃይላት፣ ከጌትነት ሁሉ በላይ ሆኖ ኢየሱስ ክርስቶስ እየገዛ ነው እና ሁሉም ከእግሩ በታች አስገዛለት ብሎ መሰከረ። አዳምን ብንመለከት ሁሉም ከእግሩ በታች አስገዝቶለት ነበረ የቀደመው አዳም። እና ግን አሁን ሁሉ እንደተገዛለት አናይም። ለምንድን ነው አዳም ሁሉን አስገዝቶለት ሳለ አሁን ሁሉ እንደተገዛለት የማናየው? በኃጢአት ስለወደቀ ነው። በኃጢአት ስለወደቀ ነው። ኢየሱስ ክርስቶስ ግን ይሄንኑ አዳም ወደ ቀደመው ክብሩ ሊመልሰው፣ ምክንያቱም ሰው በኃጢአት ምክንያት ወድቆ ነበርና ወደ ቀደመ ክብሩ ሊመልሰው ኢየሱስ ሁሉን ድል ነስቶ በአብ ቀኝ ሄዶ ተቀምጦልናል። ሆኖም ግን ኢየሱስ ክርስቶስ ራሱ ሁሉን ገዥ ሆኖ ያልተገዛለት ምንም የለም ይላል። ቁጥር 8 ላይ ላንብብላችሁ። ሁሉን ከእግሩ በታች አስገዛለት ብሎ መሰከረ። ሁሉ ከእርሱ በታች ባስገዛለት ጊዜ ያልተገዛለት ምንም አልተውምና አሁን ግን ሁሉ እንደተገዛለት አናይም ይላል። ኢየሱስ ክርስቶስም ሁሉ ተገዝቶለታል። ያልተገዛለት ምንም የለም። ሴጣን ብትሉ፣ ኃጢአት ብትሉ፣ ሰውን ያሸነፈ እንግዲህ በምድር ላይ ኃጢአት ነው፣ ሞት ነው፣ ሴጣን ነው፣ መርገም ነው፣ በሽታ ነው፣ ድህነት ነው፣ ብዙ curse ነው። ግን ይሄንን ሁሉ ድል ነስቶ ኢየሱስ በአብ ቀኝ ተቀምጧል። ያልተገዛለት ምንም የለም። አሁን ግን ለኢየሱስም እንደተገዛለት አናይም ይላል። ለምን? ለምንድን ነው ኢየሱስ ሁሉን ድል ነስቶ ተቀምጦ በአብ ቀኝ? አሁን ሰውስ እሺ በኃጢአቱ ምክንያት ሁሉ እንደተገዛለት አናይም። ምክንያቱም እኛም ራሳችን በዚሁ life ውስጥ involve ስለምናደርግ፣ ስንወድቅ ስንነሳ ስለምናየው አሁን ሁሉ እንደተገዛ አናይም። ወደፊት ምናልባት immortal body የማይሞተውን አካል ስንለብስ ያኔ ሁሉ እንደተገዛ እናውቃለን። አሁን ግን ለኢየሱስ ራሱ እንደተገዛ አናይም። ለምን? ኢየሱስ ድል ሳያደርግ ቀርቶ ነው? አይደለም። ኢየሱስ ሁሉን ድል አድርጎ በአብ ቀኝ ተቀምጧል። አሁን ግን አካሉ ነች። አካሉ ገና ኃጢአትን አላሸነፈች። የክርስቶስ አካል ማለት እኛ ራሳችን we are the body of Christ ነን። ስለዚህ የእግዚአብሔር የክርስቶስ ኢየሱስ አካል ነን። አካሉ ገና ሙሉ በሙሉ ኃጢአትን አላሸነፈች። አንድ ሴጣን ራሱ ገና ስራ ላይ ነው፣ አልታሰረም። ሴጣን ገና ገሃነመ እሳት አልተጣለም። እኛም ደግሞ ይህ ሟች ስጋ ገና አውልቀን አልጣልነው። ምናልባት እነ ጳውሎስ የሞቱ ቅዱሳን ምናልባት ሄደዋል፣ ወደፊት ሲመጡ በክብር ግን እኛ እዚህ በምድር ያለች ቤተ ክርስቲያን ይህን አሮጌ አዳም ገና አላወለቀችውም። ሟቹን ስጋ አላወለቀችውም። ኃጢአት የሚያለማምደንን፣ በሽታ መከራን የሚያሳየንን ይህንን ስላላት አሁን ሁሉ እንደተገዛ አይታይም። ግን ኢየሱስ በመንፈሳዊ realm ወይም ደግሞ spiritual realm ውስጥ ሁሉም አልቋል። በሁሉም ነገር ኢየሱስ ሁሉን ዘግቶታል፣ ጨርሶታል። አሁን ጌታ ዳግም ግን ሲመጣ ይህን የማይሞት አካል ስንለብስ፣ እነዚህም የቀደሙት ደግሞ የትንሣኤውን አካል ለብሰው ሲመጡ፣ ልክ ኢየሱስ አሁን ሁሉ እንደተገዛለት እንደታወቀ ሁሉ በሰማይ በምድር እኛም ላይ ደግሞ ይህ ነገር እንደተገዛልን የሚታየው ኢየሱስ ክርስቶስ የእሱ አካል የሆኑ የእሱ ልጆች የሆኑ ሁሉ በዛ ኢየሱስ በተገለጠበት ክብር ሲገለጡ ዓለም ሁሉ ያኔ ያያል። ምክንያቱም ሁሉ እንደተገዛ ያኔ ይታያል። አሁን ግን እንደተገዛ አይታይም ነው የሚለው። ቁጥር 9 ላይ ይህንኑ ሀሳብ በማጠንከር ይላል፣ ነገር ግን በእግዚአብሔር ጸጋ ስለ ሰው ሞትን ይቀምስ ዘንድ ከመላእክት ይልቅ በጥቂት አንሶ የነበረው ኢየሱስ ከሞት መከራ የተነሳ የክብር የምስጋና ዘውድ ተጭኖ እናየዋለን ይላል። ይህንኑ ቁጥር 7 ላይ ያለውን ሀሳብ ነው የሚናገረው። ሰው የክብርና የምስጋና ዘውድ ተጭኖለታል ነው የሚለው። ምክንያቱም ከመላእክት ይልቅ በጥቂት አሳነስከው፣ የክብርና የምስጋና ዘውድ ጫንክለት፣ በእጆችህ ስራ ላይ ሾምከው የተባለው አዳምንም ነው። እንደገናም ደግሞ ኢየሱስንም represent ያደርጋል። ምክንያቱም ኢየሱስ ክርስቶስ በእግዚአብሔር እጅ ስራ ላይ ወይም ደግሞ በሁሉ ላይ ሹመት እንዳለው ስልጣንን ያሳያል። ግን ለጥቂት ጊዜ ከመላእክት አንሶ እንደነበረ፣ ያም ደግሞ የአባቱን ፈቃድ የእኛን የደህንነት ስራ ለመስራት ሲል ያደረገው ስጋ ለብሶ መምጣቱ limit እንዳደረገው እናያለን። ነገር ግን ሰው ዘውዱን ጥሎ፣ ምስጋናውን ጥሎ፣ ክብሩን ጥሎ እንደሚጠፋ እንስሳ መሰለ። ምክንያቱም የእግዚአብሔር አጀንዳ እግዚአብሔር ሰዎች ሁሉ ነገር እንዲገዙ ነበረ በዚህ በምድር ላይ። ግን ሰው እንኳን ሊገዛ አይደለም የኃጢአት ባሪያ ሆነ፣ የሰይጣን ባሪያ ሆነ። ስለዚህ እንደተገዛ ሆኖ አይታይም። ምክንያቱም እንደውም ተገዢ ሆኗል። ኢየሱስ ተገዢ ሆኗል። የኃጢአት ባሪያ ሆኗል። የሰይጣን ባሪያ ሆኗል።
የእግዚአብሔርን አጀንዳ ሰው አልፈጸመም። ኢየሱስ አንዱ የመጣው ሰውን ወደ ቀደመው ክብሩ ሊመልሰው ነው። ምክንያቱም ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መስሏል። የክብር ያጎደለው ደግሞ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሏቸዋል ስለሚል ኃጢአት ነው ከክብር ያጎደለ። ሆኖም ግን ኢየሱስ ክርስቶስ ይሄንን ድል ነስቶ ክብር ያወረሰ ጌታ እኛን አማኞች ወደዚህ ክብር አምጥቶናል። በራእይ 1:5 ላይ እንደዚህ ይላል፣ ቁጥር 6 ላይ መንግስትም ለአምላኩ ለአባቱ ካህናት እንድንሆን ላደረገን ለእሱ ከዘላለም እስከ ዘላለም ድረስ ክብርና ኃይል ይሁን። ኢየሱስ ክርስቶስ የንጉሥ ካህናትን ያደረገን እሱ ገዢ ስለሆነ እኛም ኃጢአትን እንድንገዛ፣ ዓለምን እንድናሸንፍ፣ ሰይጣንን እንድንገዛ ስልጣን ሰጥቶናል። Authority ውን ሰጥቶናል። ምክንያቱም ለተቀበሉ በስሙ ለሚያምኑ እነሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ካለ በኋላ እባብና ጊንጡንም እንረግጥ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቶናል። በኃጢአት ላይ ንገሱበት ብሎናል። ጌታ ሁኑበት ብሎናል። እንደውም እኛ ለኃጢአት እግዚአብሔር ድሮ ምድርን ነው ግዙ ያለን፣ ራሳችን ላይ ግን assignment ጨመርን። Assignment የጨመርነው ምንድን ነው? በኃጢአት ስለወደቅን እግዚአብሔር አሁን ኃጢአትንም ግዙ ብሎናል። እንደገና ደግሞ ዓለምንም አሸንፉ ተብለናል። ምክንያቱም ከኛ የተነሳ ዓለምም corruption ውስጥ ገብታለች። እንደገናም ደግሞ ሴጣን ገዢ ሆኗል። የዚህን ዓለም ገዢ ዲያብሎስን እንድንገዛ እንድንቀጠቅጥ ስልጣን ተሰጥቶናል። ይሄ በክርስቶስ ያገኘችው ቤተ ክርስቲያን ድሏ ነው። ሆኖም ግን አሁንም በጌትነት በስልጣን እኛ እርስ በርሳችን አንዳችን ሌላችንን እንግዛ ከማለት ይልቅ፣ ሰውን እንግዛ ከማለት ኃጢአትን ለመግዛት እንደገናም ደግሞ ሴጣንን አድራሻውን እያሳወቅን በእሱ ላይ overcomer ሆነን እንድንኖር ጌታ ኢየሱስ የንጉሥ ካህናቶች አድርጎናል። ስለዚህ ግን ይህን ስጋ ስለለበስን አንዳንዴ በኃጢአት እያገረሸብን ስለምንወድቅ፣ ያው ጻድቅ ይወድቃል ይነሳል ስለሚል ሰባቴ፣ ሆኖም ግን አንድ ቀን ግን ይህንን ሟች ስጋ አውልቀን የማይሞተውን አካል በለበስን ጊዜ እኛም ክርስቶስ ሁሉ እንደተገዛለት ለእኛም ሁሉ ነገር perfection ውስጥ ይመጣል። እስከዛ ግን ገድል ላይ ነው ያለነው እና እስከዛ ግን ትግል ላይ ነው ያለነው። እስከዛ ድረስ ደግሞ አሁን የምንታየው ከመላእክትም አንሰን ነው የምንታየው። በብዙ ነገር limit ነን። እንደገናም በ power ም ቢባል እንደገናም ደግሞ በስጋ ውስጥ መኖራችን፣ በኃጢአት መውደቅ መነሳታችን፣ እግዚአብሔር ግን ሰውን ሲፈጥረው ክቡር አድርጎና የምስጋና ዘውድ ጭኖለት በሁሉ ላይ ገዢ አድርጎ እንደፈጠረው የእግዚአብሔር ቃል ያሳየናል። ኢየሱስ ግን አሁን ይህንን አሸንፎልናል። ትልቁ ተስፋችን ምንድን ነው? ኢየሱስ ሁሉ እንደተገዛለት እኛም ደግሞ በሁሉ ላይ ድል አድርገን አንድ ቀን ይህ ሟች ስጋ አውልቀን ክርስቶስን መስለን የምንገኝበት ጊዜ አለ። ያን ጊዜ ግን በሁሉም ዘንድ ሁሉ እንደተገዛልን ይታወቃል ማለት ነው። ቁጥር 10 ላይ እንደዚህ የሚል አለ። ብዙ ልጆች ወደ ክብር ሲያመጣ የመዳናቸውን ራስ በመከራ ይፈጽም ዘንድ ከእርሱ የተነሳ ሁሉ በእርሱ ሁሉ ለሆነ ለእርሱ ተገብቶታልና ይላል። ይህን በአዲሱ ትርጉም ላንብብላችሁ፣ ግልጽ ያደርገዋል። ምዕራፍ 2 ቁጥር 10 ላይ ሁሉ ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። እዚህ ላይ ኢየሱስ ክርስቶስን እኛን በኃጢአት የወደቅነው፣ ከእግዚአብሔር ክብር የጎደልነውን የመጣነው በክርስቶስ suffering እኛ ወደ ክብር እንደመጣን የእግዚአብሔር ቃል ይናገራል። ብዙ ልጆችን ወደ ክብር ሲያመጣ ይላል። ሁሉን ነገር ለእርሱና በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የደህንነታቸውን መስራች በመከራ ፍጹም ሊያደርገው የተገባ ነበር ይላል። እዚህ ጋር በመከራ ፍጹም ሊያደርገው የሚለውን ሀሳብ እና እንደገና ደግሞ ብዙ ልጆችን ወደ ክብር ማምጣት የሚለውን ሀሳብ እናያለን። By the way እኛ አማኞች ቅድም እንዳልኳችሁ በክርስቶስ ሰው ክቡር ሆኖ ሳለ እንደሚጠፋ እንስሳ መሰለ ይላል። ግን ይሄ የወደቀውን ሰው፣ እንደ እንስሳ የመሰለውን ሰው እግዚአብሔር ወደ ክብሩ የመለሰው በክርስቶስ ነው። በክርስቶስ ግን የመለሰው ዝም ብሎ አይደለም።
ብዙ ልጆችን ወደ ክብር ሊያመጣ ኢየሱስ ክርስቶስ suffer እንዳደረገ የእግዚአብሔር ቃል ይናገራል። ወደ እግዚአብሔር ቀደመው ክብር። ይኸው ብዙ አይነት ዛሬ የሰው ክብር አለ። ሰዎች ከሰው የሚፈልጉት ክብር አለ። ሰው በሰው ዘንድ ሊከበር ይችላል፣ ግን በእግዚአብሔር ቃል ሊናቅ ይችላል። ለምሳሌ ብልጣሶር በሰው ዘንድ ንጉሥ ነው፣ የከበረ ነው። በእግዚአብሔር ዓይን ግን ተመዝኖ የቀለለ ነው። ዛሬ እኛ ክቡር የምንላቸው በእግዚአብሔር ዘንድ ምናልባት ያልከበሩ ሊሆኑ ይችላሉ። ግን ወደ እግዚአብሔር ክብር ነው ኢየሱስ ያመጣን። ወደ እግዚአብሔር ምናልባት በሰው ዘንድ የተናቅን ልንሆን እንችላለን። በሰው ዘንድ እዚህ ግቡ ላንባል እንችላለን። ግን በእግዚአብሔር ዘንድ በጣም የከበርን ሰዎች ልንሆን እንችላለን። ነንም ደግሞ ምክንያቱም በክርስቶስ ኢየሱስ አንዱ የተሰራልን ስራ ወደ ክብሩ ነው የመጣን። ወደ ክብሩ ግን ያመጣው ብዙ ልጆችን እግዚአብሔር በክርስቶስ ኢየሱስ ክርስቶስ suffer አድርጎ እንደሆነ የዕብራውያን ጸሐፊ ይናገራል። ስለዚህ ወደ ክብር መጥተናል። አዎ፣ ግን ዝም ብሎ አልመጣንም። ብዙ ዋጋ ከፍሏል። ለምንድን ነው ታዲያ እግዚአብሔር ኢየሱስን በመከራ ፍጹም ሊያደርገው የፈለገው? ምክንያቱም ኢየሱስ ክርስቶስ እኛን ወደ ክብር ለማምጣት እሱ በመከራ ፍጹም ሊሆን ይገባል ይላል የዕብራውያን ጸሐፊ። በመከራ ሳይቀበል በፊት ጌታ ኢየሱስ ፍጹም አልነበረም ወይ? ፍጹም ነበረ። ነገር ግን ኢየሱስ ክርስቶስ ስጋ ለብሶ እኛ የምናልፍበትን መከራ መቅመስ ነበረበት። ምክንያቱም ፍጹም የእኛ ሊራራልን የሚችል ሊቀ ካህን የሚሆን የሚችለው እሱ እኛ የተቀበልነውን suffering ሲቀበል ብቻ ነው። ሕመም ምን መሆኑን ሲያውቅ ነው። ኢየሱስ ክርስቶስ መታረዝ፣ መራብ፣ መጠማት፣ ስደት፣ ማንኛውም whatever ስጋ ለባሽ የሚያልፈውን ከኃጢአት በቀር ኢየሱስ ስለኛ ስጋ ለብሶ ያልሆነው ያልቀመሰው ፍዳ የለም። ብዙ መከራ ነው የተቀበለው። ይሄ ማለት ምንድነው? ብዙ ልጆችን ወደ ክብር፣ ወደ ራሱ ክብር ሊያመጣን ነው። እሱ ክብር ሆኖ ሳለ የተናቀ የሕማም ሰው እናየው ዘንድ ደም ግባት የሌለው ሰው ሆኖ ተንቆ የመጣው እኛን ወደ ክብር ለማምጣት ነው። ስለዚህ ግን ኢየሱስ suffer ያደረገው እግዚአብሔር ደግሞ ሁሉ ነገር ለእርሱና ለማን? ለእግዚአብሔር አብ በእርሱ የሚኖር እግዚአብሔር ብዙ ልጆችን ወደ ክብር ለማምጣት የደህንነታችን መስራች በመከራ፣ የደህንነታችን መስራች ክርስቶስ ነው። በመከራ ፍጹም ሊያደርገው የተገባ ነበር ይላል። ምክንያቱም ፍጹምናው የሚታወቀው ኢየሱስ ክርስቶስ አንደኛ እኛን ያዳነው ስጋ ለብሶ ነው። ምክንያቱም የኃጢአት ደሞዝ ሞት ነው። ስጋ የለበሰ ብቻ ነው የሚሞተው፣ አምላክ አይሞትም። ስለዚህ ኢየሱስ አንዱ ሞቶ ለእኛ ransom ነው የሆነልን። Ransom ማለት ቤዛ ነው የሆነልን። የዋጆ ዋጋ የከፈለልን ነፍሱን ነው። ስለዚህ ስጋ ለብሶ መምጣቱ ኢየሱስ ክርስቶስ የደህንነታችንን ስራ ሰራው። ሌላው suffer ማድረጉ እሱ ፍጹም እንዲሆን አድርጎታል። ምክንያቱም እንዲህ ተፈትኖ የወጣ ሊቀ ካህን ነው ዛሬ ለእኛ በአብ ቀኝ ተቀምጦ የሚራራልን የሚማልድልን። መልአኮች ቢሆኑ አይራሩልንም፣ ምክንያቱም አያውቁትም። ኢየሱስ ክርስቶስ ግን ስለኛ ፍጹም ሊያደርገው ማለት እዚህ ላይ ምን ለማለት ነው? በመከራ ሳይቀበል ኢየሱስ ፍጹም አልነበር? አይደለም፣ ፍጹም ነበረ። የሰው ልጆች አዳኝ እንዲሆንና እግዚአብሔር ኢየሱስን ፍጹም ዝግጁ ሊያደርገው ማለት ለሊቀ ካህንነትም ለደህንነታችንም ስራ እሱን በስጋ ውስጥ በ suffering ውስጥ ማለፍ ነበረበት። ለዚህ ነው አባት ሆይ ይቺ ጽዋ ብትወድ ከኔ ትለፍ ሲል ኢየሱስ እግዚአብሔር ግን ፈቀደ እንዲጠጣት ያችን ጽዋ። ምክንያቱም ኢየሱስ ያን ጽዋ ባይጠጣ ኖሮ ዛሬ ለእኛ በአብ ቀኝ ሊራራልን የሚችል ሊያዝንልን የሚችል ሊቀ ካህን ባልተገኘ ነበረ። ነገር ግን ይህንን በመቅመሱ ኢየሱስ እኛን ወደ ክብር አመጣን። ሁለተኛ ለእኛ ሊራራልን የሚችል ሊቀ ካህን በአብ ዘንድ ተገኘልን ማለት። ከቁጥር 11 እስከ 13 አነበዋለሁ። እንደዚህ ይላል። የሚቀደሰውና የሚቀደሱት ሁሉ ከአንድ ናቸው። ስለዚህ ምክንያት ስለ ወንድሞች ስምህን ለወንድሞቼ እነግራቸዋለሁ፣ በማህበርም መካከል በዜማ አመሰግንሃለሁ። ደግሞም እኔ በእርሱ እታመናለሁ። ደግሞም እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራቸው አያፍርም ይላል።
ስለዚህ እዚህ ጋር አንደኛ ስለ ቅድስና ይናገራል። የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው ይላል። እዚህ ጋር ኢየሱስ ቀዳሽ እንደሆነ ነው የሚነግረን የዕብራውያን ጸሐፊ። ዕብራውያን 10:10ም ላይ ብትመለከቱ በዚህም ፈቃድ የኢየሱስ ክርስቶስ ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል። እኛ ቅዱሳን የሚባል ስም የተሰጠን ኢየሱስ ክርስቶስ ስለቀደሰን ነው። ጌታ እንደ ግል አዳኝ አድርገን ስንቀበል እኛ ከሴጣን kingdom ወደ እግዚአብሔር መንግስት ስለፈለስን፣ ከጨለማው መንግስት ወደ ብርሃን መንግስት ስለመጣን፣ ከድቅድቅ ጨለማ ወደሚደነቅ ብርሃኑ ስላመጣን separate ሆነናል፣ set apart ሆነናል፣ ማለት ተቀድሰናል። ስለዚህ we are እኛ saints ቅዱሳን ነን። ስለዚህ የሚቀድሰውና የሚቀደሱት ሁሉ ከአንድ ናቸው። ስለዚህ ኢየሱስ ክርስቶስ የቀደሰንም እኛም ደግሞ የተቀደስነው አንድ ከአንድ ነን። እግዚአብሔር በክርስቶስ ኢየሱስ ቀድሶናል። እንደገናም ደግሞ ከአንድ ያደረገን አንደኛው ልጅነት ነው። ሌላው ወንድሞች ብሎናል። እዚህ ጋር ልጆች የሚለውን ብትመለከቱት እነሆኝ እኔ እግዚአብሔር የሰጠኝ ልጆች ሲል ወንድሞች ብሎ ሊጠራቸው አላፈረም ይላል። ያው ለተቀበሉት ሁሉ ግን በስሙ ለሚያምኑ ይላል በዮሐንስ ወንጌል 1:12 ላይ እነሱ ልጆች ተብለናል። ለምን? ተቀብለናል እና እሱም ልጆች ብሎናል። ስለዚህ ወንድሞችም ብሎናል። ምክንያቱም ኢየሱስ ክርስቶስ ወንድሞች ያደረገን በመቤዠትና እኛን ተቤዥቶን፣ መቤዠት ያለበት ወንድማዊነት ነው። ዝም ብሎ አይደለም ወንድም ያደረገን። ኢየሱስ ክርስቶስ የሚቤዠንና እሱ ተቤዥቶን በመቤዠትና በተቤዣቸው ሰዎች መካከል ያለ ህብረት እንዳለ ነው እዚህ የምናየው። ዝም ብለን ወንድሞች አልሆንም። ጳውሎስ በሮሜ 8:29 ይላል፣ ልጆቹም በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ ያወቃቸው የልጁ መልክ፣ በብዙ ወንድሞች መካከል በኩር ይሆን ዘንድ ይላል አስቀድሞ ያወቃቸው እና በወንድሞች መካከል ኢየሱስ ክርስቶስ በኩር ነው። በእኛ በወንድሞቹ መካከል እሱ በኩራችን ነው። ይሁን እንጂ እግዚአብሔር ልጆች አድርጎን ወንድሞች ደግሞ አድርጎናል የክርስቶስ። ስለዚህ ለክርስቶስ እኛ የምንቀደሰው ቀዳሹ ወንድማማቾች ነን ከኢየሱስ ጋር፣ እንደገናም ደግሞ ልጆች ነን። ግን የሚገርመው ደግሞ አያፍርም የሚል word እናያለን። የሰጠኝን ልጆች ወንድሞች ብሎ ሊጠራቸው አያፍርም ይላል። በእርግጥ ኢየሱስ ክርስቶስ በእኛ አያፍርም። እኛ ግን አንዳንድ ጊዜ የምናፍርባቸው ነገሮች ሊኖሩ ይችላል። ጳውሎስ በወንጌል አላፍርም ይላል። ወንጌል ማለት መጽሐፍ ቅዱስ ገልጦ ማንበብ ሳይሆን ህይወታችን ነው። በክርስቶስ የለወጠ ማንነታችን ነው። እኛ ኢየሱስ ክርስቶስ እንደ ግል አዳኝ አድርገን ስንቀበል እኛ ትላንት ኃጢአተኞች እዚህ ግቡ ማንባል ሰዎችን አቅርቦ ወንድሞቼ ልጆቼ ሲለን፣ እኛ ግን አንዳንዴ በክርስቶስ በተደረገልን ስራ ስናፍር ስንሸማቀቅ እንታያለን። ማለት ኢየሱስ ክርስቶስ አዳኜ ነው ብለን እንኳን ለመናገር እናፍራለን። አሁን ጳውሎስ ለምሳሌ አሳዳጅ ነበርኩ ይላል። እግዚአብሔርን ሕዝብ እያሳደደ እንደሚያስር ወንጌል በቃ ኢየሱስ እንደዚህ አይነቱን ሰው ለውጦ እንዲያደረገኝ ብሎ አያፍርም፣ አያፍርም፣ በወንጌል አያፍርም። በዚህ ህይወቱ ጌታ እንደለወጠውና አንዳንዴ ግን ይሄን life ኣችንን መናገር እናፍራለን ወገኖቼ። ትላንት ሰካራም የነበረ እኔ እኮ ሰካራም ሆኜ ነው ጌታ ከዚህ ያወጣኝ ብሎ ለመናገር ያፍራል። አንዳንድ ሰው ጌታ ቤት በጣም መኖር ሲለምድና ሲል እንደውም በጣም መንፈሳዊነት አድርገን ራሳችንን እናስቀምጣለን። ኢየሱስ ግን አላፍርባችሁም ነው የሚለን፣ አያፍርብንም። የሚገርመው ግን የሚያፍርብን ጊዜ ደግሞ አለ። ምን ይላል? ምዕራፍ 8፣ ማርቆስ 8:38 ላይ በዚህ በዘማዊና በኃጢአተኛ ትውልድ መካከል በእኔ እና በቃሌ የሚያፍር ሁሉ የሰው ልጅ ደግሞ በአባቱ ክብር ከቅዱሳን መላእክት ጋር በመጣ ጊዜ በእርሱ ያፍርበታል ይላል። ስለዚህ ወገኖቼ እኛ ዛሬ በክርስቶስ ኢየሱስ ብናፍር፣ በወንጌል ብናፍር፣ ጌታ ከምን ጉድ እንዳወጣን ብናፍር፣ ነገ እግዚአብሔር ደግሞ ኢየሱስ ደግሞ በአባቱ ፊት ያፍራል። እሱ ወንድሞቼ ሊል አላፈረብን።
ልጆቼ ሊለን አላፈረብንም። ምክንያቱም የማይገባንን ሰዎች ተቀብሎናል። እኛ ደግሞ ኢየሱስ እኮ ጌታዬ ነው፣ አዳኜ ነው፣ ከዚህ ጉድ አወጣኝ ብለን በዚህ አመንዝራ ትውልድ መሀል ነው ደግሞ የሚለው እኮ፣ በዚህ በአመንዝራ ትውልድ፣ በኃጢአተኛው ትውልድ መካከል በእኔና በቃሌ የሚያፍር ይላል። ወገኖቼ፣ እኛ ዛሬ ክቡር የምንላቸው ሰዎች በእግዚአብሔር ዓይን ሲታዩ አብዛኞቹ አመንዛሪዎች፣ ኃጢአተኞች። ስለዚህ በእነሱ ፊት አትፈሩብኝ ነው የሚለው እና ኢየሱስ ያድናል ብለን ለመናገር ማፈር የለብንም ወገኖቼ፣ ምክንያቱም እሱ አላፈረብንም። ግን የሚያፍሩብኝ ነገ እኔም አፍርባቸዋለሁ ይላል እና ጌታ እንዳያፍርብን ታዲያ ያላፈረብንን ጌታ አስከብረን ማለፍ አለብን። ቁጥር 13 ላይ ስለዚህ ምክንያት ስምህን ለወንድሞቼ እነግራቸዋለሁ፣ በማህበር መካከል በዜማ አመሰግናለሁ፣ ደግሞም እኔ በእርሱ እታመናለሁ፣ ደግሞም እነሆኝ እኔና እግዚአብሔር የሰጠኝ ልጆች ሲል ወንድሞቼ ብሎ ሊጠራ አያፍርም ይላል። ስምህን ለወንድሞቼ እናገራለሁ የሚለው ቃል የተወሰደው ከመዝሙረ ዳዊት 22:22 ላይ ነው። ምዕራፍ 22 ቁጥር 22 ላይ ነው የዕብራውያን ጸሐፊ የወሰደው። ስምህን ለወንድሞቼ እናገራለሁ፣ በጉባኤ መካከል አመሰግንሃለሁ ይላል። እዚህ ጋር ክርስቶስ የሚናገረው በዘማሪው አፍ ሆኖ ራሱ ክርስቶስ እንደሚናገር ትንቢታዊ ቃል ነው። ምክንያቱም ስምህን በወንድሞቼ መካከል እናገራለሁ የሚለው ዘማሪው ይበለው እንጂ የክርስቶስ በዚህ word እንደተናገረ ነው የዕብራውያን ጸሐፊ የሚያስቀምጠው። እንደገና እኔ በእርሱ እታመናለሁ ይላል። ማን? ኢየሱስ ራሱ በእግዚአብሔር። ይሄን ቃል የመጣው ደግሞ ከኢሳይያስ ምዕራፍ 8 17 እና 18 ላይ ነው። እንዲህ ይላል፣ ከያዕቆብ ቤት ፊቱን የመለሰውን እግዚአብሔርን እጠብቃለሁ፣ እተማመናለሁ። በማን? በእግዚአብሔር እተማመናለሁ። እነሆ እኔና እግዚአብሔር የሰጠኝ ልጆች ይላል። ይሄ እታመናለሁ፣ እተማመናለሁ የሚለው ቃል የመጣው ከኢሳይያስ ነው ብለው ብዙ commentators ይጽፋሉ። ስለዚህ ኢየሱስ ክርስቶስ በእግዚአብሔር ይታመን ነበር። እንግዲህ አስቡ፣ ኢየሱስ ክርስቶስ በእግዚአብሔር ከታመነ እኛማ ምን ያህል በእግዚአብሔር መታመን ይጠበቅብናል። ምክንያቱም እሱ ለወንድሞቼ ስምህን እናገራለሁ፣ እኔም በእርሱ እታመናለሁ ይላል እና ወገኖቼ በእግዚአብሔር መታመን እንዳለብን ነው። ኢየሱስ ክርስቶስ ምን ያህል በእግዚአብሔር እንደሚታመን በኢሳይያስ ካለው ጋራ እያንጸባረቀ የዕብራውያን ጸሐፊ ይነግረናል። እና ስለዚህ ከዚህ የምንማረው እኛም በእግዚአብሔር መታመን፣ በእግዚአብሔር መደገፍ፣ ኢየሱስ ክርስቶስ በአባቱ ከታመነ እኛ እንግዲህ የክርስቶስ ወንድሞች ነን ካልን፣ የክርስቶስ ልጆች ነን ወይም የእግዚአብሔር ልጆች ነን ካልን በአባታችን በአምላካችን እንደ ኢየሱስ እንደ ታላቅ ወንድማችን ልንታመንበት እንደገናም ደግሞ እርስ በርሳችን ወንድሞቼ ልንባባል ላንተፋፈር ይገባናል ማለት ነው። ቁጥር 14 እና 15 ላይ እንግዲህ ልጆቹ በስጋና በደም የሚካፈሉ እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸው ሁሉ ስለ ሞት ፍርሃት በባርነት ይታሰሩ የነበሩ ሁሉ ነፃ እንዲያወጣ በስጋና በደም እንዲሁ ተካፈለ ይላል። ስለ መካፈል ሲናገር እዚህ ምን ይላል? ኢየሱስ ክርስቶስ እንግዲህ ልጆቹ በስጋና በደም ስለሚካፈሉ እሱ ራሱ ኢየሱስ ክርስቶስ በስጋና በደም እንደተካፈለ ነው። ምክንያቱም ኢየሱስ ክርስቶስ እኛ ወንድሞች ያለን ስጋና ደምን ተካፍለናል ማለት ስጋ ደም አለ። እነ ኢየሱስም እንደኛ ስጋና ደም ለብሶ ነው ወንድሞቼ ያለን። ምክንያቱም ሰው ሆኖ ነው የመጣውና ወንድሞች ብሎ ያላፈረብን። ስለዚህ እኛም ደግሞ በስጋና በደም እንደተካፈለን፣ አለበለዚያ ኢየሱስ ክርስቶስ የእኛን ሞት ሊሞት አይችልም። ኢየሱስ ክርስቶስ የእኛን suffering ሊቀበል አይችልም። Understand ም ሊያደርገን አይችልም። ነገር ግን በስጋና በደም እንደተካፈለን እናያለን። ለምንድን ነው? ሞትን ሊሽር ነው። የሞትን ኃይል ሊሽር ነው። እንደዚህ ይላል፣ እርሱ ደግሞ በሞት ላይ ስልጣን ያለው በሞት እንዲሽር ይኸውም ዲያብሎስ ነው ይላል። በሕይወታቸውም ሁሉ ስለ ሞት ፍርሃት ባርነት ይላል። እዚህ ጋር ሊሽር እንዲሽር የሚለው ነገር እንመለከታለን። ኢየሱስ ክርስቶስ አንዱ የሻረው ሞትን ነው። ይህንን በሁለተኛ ጢሞቴዎስ 1:10 ላይ ስንመለከት እንዲህ ይላል፣ አሁን ግን መድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል፣ እርሱም ሞትን ሽሯልና ይላል። ኢየሱስ ሞትን ሽሮታል። ይህ ብቻ አይደለም። በራእይ 1:18 ላይ ሞቼ ነበርኩ፣ እነሆ ከዘላለም እስከ ዘላለም ሕያው ነኝ ይላል። ምክንያቱም ኢየሱስ ክርስቶስ ሞትን የሻረው በመሞት ሞት ለሞት የሚከፈለውን ዋጋ ከፍሎ እኛን በኃጢአት ምክንያት፣ ምክንያቱም የኃጢአት ደሞዝ ሞት ነበረ። ኢየሱስ ሞትን ሞቶልን በሶስተኛው ቀን ተነሳ። ስለዚህ ሞትን የሻረው ለምንድን ነው? ሰዎችን በኃጢአት እያሰራ ሰይጣን ይገል ነበር። በሞት ላይ ስልጣን ያለው ሲል እዚህ ላይ ምንድን ነው? ያውም ዲያብሎስ ነው ይላል። ወገኖቼ፣ ዲያብሎስ በእርግጥ ነፍሰ ገዳይ እንደሆነ የእግዚአብሔር ቃል ይናገራል። ከጥንትም ነፍሰ ገዳይ ነው ይላል። የዚህ ዓለም ገዢ ነው ይላል። ዲያብሎስ ሌባው ሊሰርቅ፣ ሊያርድ፣ ሊገድል ይመጣል አለ ጌታ ኢየሱስ። በእርግጥ ነፍሰ ገዳይ ነው። ግን ዲያብሎስ እንደ ነፍሰ ገዳይነቱ ቢሆን ኖሮ ኢየሱስ ሳይመጣም ቢሆን በብሉይ ኪዳን ያሉትን ሰዎች ሁሉ ብንመለከት አርዶ በጨረሰ ነበር፣ ገሎ በጨረሰ ነበር። ግን ታዲያ ነፍሰ ገዳይ ሆኖ በሞት ላይ ስልጣን ያለው ሆኖ ለምንድን ነው የሰው ልጆች ያኔ ይኖሩ የነበሩ? ለምንድን ነው ኢየሱስም ሳይመጣ በፊት ብዙ ሕዝብ ይኖር ነበር? ለምን ሕዝቡን ሁሉ አልጨረሰም? ምክንያቱም የሰይጣን ዓላማው ማረድ፣ መግደል፣ መስረቅ እንደሆነ የእግዚአብሔር ቃል ይናገራል። ከጥንትም ጀምሮ ከኤደን ገነት ጀምሮ አቤልን የገደለ ነው። ታዲያ በሞት ላይ ስልጣን ካለው ለምንድን ነው ዲያብሎስ ህዝቡን ሁሉ ያልጨረሰው ብለን ብንመለከት ያልጨረሰበት ምክንያት ምክንያቱም እሱ ስልጣኑ ሰዎች ኃጢአት እንዲሰሩ ማድረግ ነው። Provoke ማድረግ ነው። ሰው ኃጢአትን ሰርቶ ኃጢአት ካደገ በኋላ ያው ሞትን ስለሚያመጣ እሱ ስልጣኑ ሰውን ኃጢአት ማሰራት ነው። Deceive እያደረገም ቢሆን እየገፋው፣ ነገር ግን የእሱ ባሪያዎች የሆኑትን ሁሉ ያው የእሱ ባሪያ እስከሆኑ ድረስ የኃጢአት ባሪያ ናቸው፣ ተገዢዎች ናቸው እና እነሱንም ሊገድላቸው ይችላል። የሚገላቸው ግን still በኃጢአት በማሰራት ነው። እና ምን ለማለት ነው? የኃጢአት ስልጣኑ የሞት ስልጣኑ ኃጢአት ላይ ነው። ምክንያቱም የኃጢአት መውጊያው የሞት መውጊያው ኃጢአት ነው ይላል የእግዚአብሔር ቃል። ኢየሱስ ደግሞ የሻረው ይሄንን ነው። ምክንያቱም ሞት ሆይ መውጊያ የታል? ሲኦል ሆይ ድል መንሳት የታል? የሞት መውጊያ ኃጢአት ነው፣ የኃጢአት ኃይል ሕግ ነው ይላል። እዚህ በአንደኛ ቆሮንቶስ 15:55 ላይ የሞት መውጊያው ኃጢአት ነው። ሰዎች እየተወጉ ይሞቱ የነበረው በኃጢአት ነው። ሰይጣን ግን በሞት ላይ ስልጣን የነበረው ቁልፉ በእጁ ነው የተባለው አንዱ ሰውን ኃጢአት እያሰራ እንዲሞት ማድረግ ነው። ምክንያቱም ኃጢአት ነው ሰውን የሚገል፣ የኃጢአት ደሞዝ ነው ኃጢአት። ከዚህ ባሰ እንዳይገጥም ደግመህ ኃጢአት አትስራ የሚለው ኃጢአት የመግደል ኃይል አለው። ሰውን ከኤደን ገነት ያወጣው ሴጣን አታለለ እንጂ በኃጢአቱ ነው ሰው የወጣው። ስለዚህ ሴጣን ሰዎችን የእሱን ፈቃድ እንድናደርግ በማድረግ፣ የራሳችንን ፈቃድ እንድናደርግ በማድረግ፣ በኤፌሶን ምዕራፍ 2 ላይ እንደሚናገር የዚህን ዓለም ገዢ ዲያብሎስ ፈቃድ በማድረግ ኃጢአት እየሰራን ነበር ስናልቅ የኖርነው። ኢየሱስ መጣና ግን የሞትን ስልጣን ኃይሉን የሻረው ምንድን ነው? ኢየሱስ ስለኛ ሞቶ ሞትን አሸንፎ ተነሳ። ስለዚህ አሁንም ኃጢአት እያሰራ ልግደላችሁ ሲል ኢየሱስ ግን አሁን መካከለኛ ሆኗል። ለምንድን ነው? በአብ ቀኝ እኮ ኢየሱስ ስላለ ነው እንጂ እንደ ሰዶም ዘመን፣ እንደ ገሞራ ዘመን፣ እንዲሁም ደግሞ እንደ ኖህ ዘመን ዓለም በጠፋች ነበረ። ከነዛ የባሰ ኃጢአት አሁን እየተሰራ እያለ ለምንድን ነው እግዚአብሔር ዓለምን የማያጠፋት? ኢየሱስ መካከለኛ ሆኖ ገብቷል። አሁን በእግዚአብሔር ምሕረት በእግዚአብሔር ቸርነት ዓለም ተጠብቃለች። እኛ እንኳን በኃጢአት በቤቱ ብዙ እየቀበጥን እንኳን ታግሶን ያለ ከኢየሱስ ክርስቶስ ምልጃ መካከለኛ ሆኖ ከመግባቱ የተነሳ እንጂ ወገኖቼ የሞትን ኃይል መውጊያውን ኃጢአትን ኢየሱስ ስለሰበረው እንጂ ወገኖቼ በኃጢአታችን ሁላችንም ጠፊዎች ነበር። ግን ኢየሱስ ክርስቶስ የሞትን መውጊያውን ሞትን ስላሸነፈው ድል አድርጎ ስለተነሳ ዛሬ ሰይጣን ኃጢአት እንኳን ሰዎችን እያሰራ ሰዎች ግን ቶሎ አይሞቱ። ሰዎች ግን ቶሎ እንደ ሶዶም ዘመን አይጠፉም፣ እንደ ኖህ ዘመን አይጠፉም። ለምን? ኢየሱስ መካከለኛ ሆኖ ስለገባ፣ ስለሚማልድ፣ ስለ ሰው ልጆች ሁሉ እግዚአብሔር ፊት ቀርቦ ስለሚቃትትልን ነው። ስለዚህ እስካሁን በሕይወት ያለ እና የሞት መውጊያው ተሰብሯል። ወደፊትም ደግሞ ለዘላለም እንዳንሞት የሚያደርገንን አካል አልብሶ ኢየሱስ ሞትን አናይም ለመቼው። ግን በዚሁ ኃጢአት ግን እየቀጠሉ የሰው ልጆች ኢየሱስ እንደ ግል አዳኛቸው ካልተቀበሉ በእርግጥ መጨረሻቸው ሞት ነውና አይተርፉም። ስለዚህ ከዚህ አልፌ መሄድ አልቻልኩም፣ ምክንያቱም ሰዓቴ እንትን አላለም። ቀሪውን next week ጨርስላችኋለሁ።